እጅግ የሚያስገርም፣ እጅግም አስደናቂና የማይገመት ዜና ነው ይዤላችሁ የመጣሁት።
የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም።
ዓለም ዛሬ ዓይን ያወጣ ግፏን ስታሳይ እጅግ በጣም ረብሾኝ።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ዛሬ እንግዲህ ቀኑ የውመል አሐድ ነው፣ የእሁድ ቀን ነው። እሁድ ቀን የእረፍት ቀን ነው። ብዙ ጊዜ ቪዲዮዎችን አልሰራም። ዛሬ ግን አንድ ዜና ስላለ ድጋሚ ወደ እናንተ ኢንሻአላህ በአላህ ፈቃድ ተመልሼ መጥቻለሁኝ። አንድ TikToker ነበረ ከዚህ በፊት ፊልስጢሞችን ያስቀየመ፣ የተሳደበ። በዚህ ሁኔታ ደግሞ በተለይ ሙስሊሞችን እንዲሁም ደግሞ ብዙ ኢትዮጵያውያንን ያበሳጨ ድርጊት ነበር የሰራው። ነገር ግን ደግሞ በተደጋጋሚ ይቅርታ እንዲጠይቅ live ላይ ተጠይቆ አሻፈረኝ ብሎ ነበር። አሁን ግን ሁኔታው ጠንከር እያለበት ይመስላል። በይፋ ወጥቶ ይቅርታ ጠይቋል ማለት ነው። ለዚህ ሁኔታ የተሳተፋችሁ ሙስሊም ወንድሞችና እህቶች ሀቂቃ በጣም ትልቅ ምስጋና ይገባችኋል። ለፊልስጤሞች ከጎናቸው ስለቆማችሁ፣ ባላችሁ አቅም ስለታገላችሁ ትልቅ ክብር ይገባችኋል። የሚሰሩትን ገድል ከዚህ በፊትም እያሳየኋችሁ ነበረ። በጣም የሚገራርም ገድል ነው የሚሰሩት ፊልስጤሞች። ለእነዚህ ጀግኖች ታዲያ ከጎናቸው መቆም፣ ለነዚህ ለመብታቸው መታገል እንኳን እኛ ሙስሊሞቹ ይቅርና ወላሂ ሙስሊም ያልሆኑት ፈረንጆቹ ሳይቀር ከጎናቸው ቆመው ይታገሉላቸዋል። ዛሬ ደግሞ እየወጣ ባለው መረጃ በጣም በሚገርም ሁኔታ በእስራኤል ሀገር፣ በዛው በይሁዲዎቹ ሀገር እስራኤል ቴል አቪቭ ላይ ትልቅ ሰላማዊ ሰልፍ ለፊልስጤሞች ረሃቡ ይብቃ የሚል ትልቅ ሰልፍ ተደርጓል። እኒህና ሌሎችም አዝናኝና እንደዚሁም አስተማሪ የሆኑ አሪፍ አሪፍ መረጃዎችን ወደ እናንተ ይዤላችሁ ቀርቤያለሁ። ይህ ኑር ሚዲያ ነው። የኑር ሚዲያ family ዎች ኢንሻአላህ ጀማዓችን በዛ ጠንከር እንዲል ሁላችሁም ቪዲዮውን like እንዲሁም ደግሞ subscribe ያላደረጋችሁ ወንድሞችና እህቶች subscribe እያደረጋችሁ ቻናላችንን join ብታደርጉ ሀቂቃ በጣም ደስ ይለኛል። ጀማዓችን ጠንከር ቢል የምንሰራው ነገር value ያገኛል ማለት ነው። የምንሰራቸው ቪዲዮዎች ለብዙ ሰው ተደራሽ ሲሆኑ እኔም ኢንሻአላህ ጠንከር ብዬ ወደ እናንተ አሪፍ አሪፍ ነገሮችን ይዤ ለመምጣት ሞክራለሁኝ። መጀመሪያ ላይ ግን ማሳያችሁ ቪዲዮ የአንድ ብርን የይቅርታ ቪዲዮ እንመልከትና እስቲ ሀሳብና አስተያየታችንን እንሰጣለን።
አንድ ብር የይቅርታ ቪዲዮ ሰርቷል። እስኪ ቪዲዮን አይተነው እንመለሳለን።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ይውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
ይህን ስህተት ሲሰራ ራሱ ወዲያውኑ ወጥቶ ይቅርታ ቢጠይቅ normal ነበረ። By the way ስህተት መስራት ምንም ችግር የለውም። ማንኛውም ሰው ይሳሳታል። ግን ደግሞ ወጥቶ ወዲያውኑ ሰው ይቅርታ ጠይቅ ሳይለው ራሱ ወጥቶ ይቅርታ ቢጠይቅ በጣም አሪፍ ነበረ። ነገር ግን ከዘገየም ቢሆን አሁንም በይፋ ወጥቶ ይቅርታ መጠየቁ በጣም የሚያስደስት ነገር ነው። ይህ ነገር ግን የመጣው ዝም ብሎ አይደለም። እኛ በሰራነው፣ እናንተ በሰራችሁት፣ አብረን በሰራነው ማለት ነው ትግል ነው ማለት ነው። ኢንሻአላህ ይሄ ነገር የመጣው ይህን ደግሞ የምናደርገው ሊላህ ብለን ነው። ፊሊስጤሞች አንድ ነገር ሲደርስባቸው ወይም ደግሞ ዛቻም ስድብም ሲደርስ ከጎናቸው የምንቆመው ሊላህ ብለን ነው፣ ለማንም ብለን አይደለም። ሌሎችም ደግሞ ሙስሊም ያልሆኑ ወንድምና እህቶች በዚህ ሁኔታ ላይ የተሳተፉ ያለምንም ማካበድ ማለት ነው በጣም የተሳተፉ ብዙ ያየኋቸው ወንድምና እህቶች አሉ። Thank you so much ማለት እንፈልጋለን። እስቲ እናንተ ደግሞ የተሰማችሁን ስሜት comment ላይ ያስቀምጡልኝ። ወደ ቀጣይ ቪዲዮ እንሂድ።
እጅግ የሚያስገርም እጅግም አስደናቂና የማይገመት ዜና ነው ይዤላችሁ የመጣሁት። እኛ ለፓላስታይኖች ለጋዛ ያ ሁሉ ረሃብና ሰቆቃ አረቦቹ ካሁን አሁን ተነስተው የሆነ ነገር ያደርጋሉ፣ ድምፅ ይሆኗቸዋል። እስከ መቼ ነው በዝምታቸው የሚጸኑ ስንል እጅግ ካልተገመተ ቦታና ማናችንም ከማንገምተው ስፍራ ለፓላስታይኖች ሰልፍ ወጥተዋል። ይህ የሚሆነው በእስራኤሏ ዋና ከተማ ቴልአቪቭ የእስራኤል ነዋሪዎች ሲሆኑ በጋዛ እየሆነ ያለው ነገር ሕሊናችን መቀበል አልቻለም። ያ ሁሉ ረሃብና ሰቆቃ መቆም አለበት። መንግስታችን በአስቸኳይ የተኩስ አቁም ስምምነት አድርጎ ይህን ሁሉ ሰቆቃ የዘር ጭፍጨፋውን እንዲያቆም እንፈልጋለን ብለው ሰልፍ ወጥተዋል። በሰልፉ ላይም የእኛ የታገቱ ወታደሮች ይለቀቁ፣ የእነሱም ፍልስጤማውያን ይለቀቁ፣ ምግብም እርዳታ ይድረስላቸው፣ እነሱ እንደዚህ እየሆኑ እኛ አሸናፊ ልንሆን አንችልም ብሏል። ሌላኛው አስገራሚ ደግሞ ይሄኛውን ፎቶ ተመልከቱት። ይሄኛውም የምትመለከቱት ፎቶ አረብ ሀገር ወይም ደግሞ ሌላ የሙስሊም ሀገር እንዳይመስላችሁ እጅግ አስገራሚ የተባለለት በዋሽንግተን ዲሲ ከነጩ ቤተ መንግስት ፊት ለፊት የተደረገ ለፓላስታይኖች ድጋፍና እስራኤልና አሜሪካን የሚያወግዝ ታላቅ ሰልፍ ነበረ። እጅግ የሚያስገርሙ ነገሮች እየተመለከትን ነው። እኛ የምንጠብቀው ከሌሎች ሲሆን እያደረጉ ያሉት ለፓላስታይኖች ድጋፍ እየሰጡ ያሉት ደግሞ ሌሎች ናቸው። እንደዚህ አይነት ጀግኖችን ያቆይልን። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት። Comment ኡን ደግሞ "Free Palestine" በሚል አሸብርቁት።
እኛ ጋር by the way እኛ ጋር ያሉ non ሙስሊም ሰዎች በጣም ነው የሚያሳዝኑት። ብዙ ጥሩ non ሙስሊም ሰዎች ቢኖሩም አንዳንድ ደግሞ አሉ ዝም ብለው በቃ ፊሊስጤሞች ሲባሉ ሙስሊም ናቸው በለው በቃ በለው የሚሉ ሰዎች ማለት ነው። እና I feel sorry፣ በጣም ነው የማዝነው ይህን መረጃ እናንተ ስትሰሙት። ይህ እንግዲህ ጥልቅልቅ ያለ የሰው መዓት የምታዩት እንግዲህ በቴል አቪቭ የተደረገ የተቃውሞ ሰልፍ ነው። ተቃውሞ የወጡት ደግሞ IDF ነው፣ የእስራኤል Defense Force ን ተቃውሞ ነው ሰልፍ የወጡት። አሁን እየሰራ ያለው የእስራኤል መንግስት አሁን እየሰራ ያለውን ስራ እንኳን ሌላው ዓለም ይቅርና እዛው ያሉ የሁዲዎች ሆነው ነገር ግን ደግሞ ጥሩ የሚያስቡ የሁዲዎች ስላሉ እነሱ እንኳ በአደባባይ ወጥተው የሚቃወሙ ስለሆነ ይህን ነገር እየተቃወምን እንቀጥላለን። ያ ጀማዓ ኢንሻአላህ እዚህ በኋላም ለፊሊስጤሞች ድምጽ መሆናችንን እናቆማለን ብዬ አላስብም። እስኪ እናንተ እንዴት ነው ሞራላችሁ? እዚህ በኋላም ፊሊስጤሞች በጽናት እስከታገሉ ድረስ ከጎናችሁ ልንቆም ዝግጁ ነንና መርሐባ ኢንሻአላህ ሁላችሁም ዝግጁ እንደሆናችሁ በ comment አሳውቁኝ። ቀጣይ የኡስታዛችን ቪዲዮ አለ፣ እሱን ቪዲዮ እንመልከት።
ዓለም ዛሬ አይን ያወጣ ግፏን ስታሳይ እጅግ በጣም ረብሾኝ፣ ሞራል የሰጠኝ ግን አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። አንድ ቀን ከረሱል ጋር ሰለላሁ ዐለይሂ ወሰለም ተቀምጠን እንዳለ ቀንድ ያለው በግ ቀንድ የሌለውን ሲወጋ አየን። ለምንድን ነው የሚጣሉት ብለው ጠየቁኝ ይላል ታላቁ ሰሐባ አቢዘር። አላህና መልእክተኛው ያውቁ ያ ረሱሉላህ ብዬ አልኳቸው። በል እንግዲህ በእነዚህ ሁለቱ እንስሳዎች በጎች መካከል አላህ ይፈርዳል። ነገ የውመል ቂያማ ቀንድ የሌለው ቀንድ እንዲኖረው ያደርገዋል። ቀንድ ያለው ደግሞ ቀንድ እንዳይኖረው ያደርገውና በል እንደመታህ ምታው ይባላል፣ ወይም እንደወጋ ውጋ ይባላል። የእንስሳቶችን መብት እንኳን አላህ ፍትሐዊ ጌታ ነው። የገደልነው፣ ያሰርነው፣ ያሳደድነው፣ ከስራ ያወጣነው፣ ትዳሩን ያበላሸንበት፣ ማንነቱን ዜሮ ያደረግንበት ሰውስ ፍትሐዊ የሆነ ጌታ መቼም መካሱ አይቀርምና ይክሰዋል። ግፈኞችም ይሰበራሉ። የእንስሳትን መብት የጠበቀ ጌታ አላህ የሰው ምን ይጠየቃል? የአደም ልጆችን አላቅናቸው አከበርናቸው እያለ አይደለም። በደለኞች በሁለት ሀገር እንዳጎነበሱ ነው። ሲያብለጨልጩ እውነት ይመስላል እንጂ ያገኟት። የዚህ ሁሉ ግፍ አላህ ሳያይ ቀርቶ አይደለም። የጊዜ ጉዳይ ሁሉም ይደርሳል።
እያንዳንዱ ያገኛል። ኢንሻአላህ ይነጋል። አይዞህ ይነጋል። አይዞሽ ይነጋል። በቀናት ውስጥ፣ በወራት ውስጥ፣ በደቂቃ፣ በሰከንድ ምን እንደሚከሰት አናውቅም። ሁሉም በአንተ እጅ ነው።
ሱብሓነላህ፣ ዲነል ኢስላም እንደዚህ ነው። እንግዲህ እንኳን የሰው ልጅ ይቅርና እንስሳቶች እንኳ የበደሉትን ወይም ደግሞ የበደሉትን እንስሳዎች መልሰው በደላቸውን ይመልሳሉ። እንግዲህ ይሄ ፍትህ ነው። እንግዲህ አኼራ ላይ ያለ ፍትህ ነው። ዱንያ ላይ ግን ደግሞ እንደምታዩት ፊልስጤሞች ይህ ሁላ መከራ ሲደርስባቸው ያን ያክል ቸላ ተብለው በረሃብ ስንት ነገር ሲሆኑ፣ አረቡ ዓለም ዝምታውን በመረጠበት ሰዓት በሚገርም ሁኔታ ማለት ነው እንግዲህ ነጮቹም ይሁኑ የሁዲዎችም እየተቃወሙ አደባባይ ላይ ወጥተው እየተቃወሙ ይገኛሉ። ነገር ግን ደግሞ ኢንሻአላህ ነስሩ ከአላህ ነውና አላህ ያሻውን ሰሪ ነው። እነሱም ሁልጊዜ በሚያጅብ ሁኔታ ወላሂ ብዙ ቪዲዮዎችን ወደ እናንተም ያደረስኳቸው ቪዲዮዎች ይኖራሉ። በጣም አላህን ያመሰግናሉ። ፊልስጤሞች በጣም በጣም በሚገርም ሁኔታ ጠንካሮች ናቸው። ሱብሃንአላህ በጣም ነው የሚያስገርመው። ከነሱ ጎን እስከ ቆማችሁ በመቆማችሁ ብቻ ራሱ ወላሂ proud ልትሆኑ ልትኮሩ ይገባል። አንድ ክርስቲያን ወገናችን ደግሞ የሰልሐዲን አልአዩቢን ታሪክ ቀንጨብ አድርጎ በሚገባቸው ለነሻሼ በሚገባቸው ሁኔታ መልእክቱን አድርሷል ማለት ነው። እሱን ቪዲዮ ተከታተሉትና እስቲ የሰልሐዲን አልአዩቢን ታሪክ እንስማ፣ አብረን እንስማ።
ለ41 ቀን የተጠየቅኩት ጀግናው፣ ሩሩ፣ ደጉ፣ ኃይለኛው፣ አውሬው at the same time የሆነውን ሳላዲን አልአዩቢን ነው። ሳላዲን ማለት የሚያስደንቅ መሪ ነው። የምሬን ነው ምላችሁ። እኔ መሪ ደግ እንደዚህ አይነት ደግ መሪ አይቼ አላቅም በምድር ታሪክ ላይ። በቃ ማለት at the same time እኮ ጨካኝ ነው። በቃ bold ነው እኮ ውሳኔዎች ላይ፣ ግን ደግሞ ያንን ጦርነቶችን እያካሄደ ደግ እንዴት ነው? እኔ ግራ ነው ሳላዲንን የሚያውቀው ያውቀዋል። ከባልዲዊን ጋር የነበራቸው ግንኙነት፣ ባልዲዊን ጋር በቃ እንዴት ክብብራቸው፣ ሰው ጦርነት መሀል ሆኖ ይከባበራል። እንደዚህ ለሁላችንም ለአሁኑ መሪዎች የሚሆን ነው። በቃ ጦርነት ብትዋገም still with respect መሆን አለበት የሚል እንትን የሚያሳልፉ ነው። ሳላዲን የአሁኗ ኢራቅ አካባቢ የተወለደ የ commander፣ አባቱን commander የጦር አዛዥ ልጅ ነው። በጣም በስነስርዓት ያደገው፣ ቴዎሎጂን እየተማረ፣ ጤና ምንም ብዙ mathematics ን እየተማረ ያደገ smart ልጅ ነው ከልጅነቱ። ከዛ በኋላ ላይ ከአባቱ ወንድም ከሆነው ከአጎቱ ስልጣኑን ወስዶ ነው እንግዲህ ግብፅን፣ የመንን፣ ሶሪያን፣ ከዛም በኋላ ላይ ሜሶፖታሚያን አካባቢው ይዞ የመራ መሪ ነበረ። ከዛም ኢየሩሳሌምን እንግዲህ ቦልድዊን ከሞተ በኋላ ማይረቡ መሪዎች መጡ ከቦልድዊን በኋላ፣ እነሱን ደህና አድርጎ ሰጠት አድርጎ ስልጣኑን የያዘ አስደናቂ መሪ በዓለም ታሪክ ውስጥ at the same እኔ ቆይ ለምሳሌ ልንገራችሁ። ለምሳሌ በዛ ሰዓት ላይ የማይታሰበውን ነገር ለክርስቲያኖች መራራት፣ ሞኖክሴዎች ሁላ ሲወዱት፣ የክርስቲያን ሞኖክሴዎች ኢየሩሳሌም ውስጥ የነበሩ፣ እሱ ስልጣኑን ይዞ ኢየሩሳሌምን ከያዘም በኋላ በስነ ስርዓት በሰላም አይሁዶች ክርስቲያኖች በሰላም መኖር ይችሉ ነበረ። በሰላም ስላችሁ በሰላም የምርም በሰላም ማለት ነው። እና ሞኖክሴዎች በቃ ይወዱታል። ሳሉ ነው የሚሉት ሞኖክሴዎች። እኔ አልገባ በዛ ዘመን አሁን ራሱ ከባድ ነው አይደለ? አንድ የእስልምና leader የሆነ ሰውን እንደዛ ማለት፣ በዛ ሰዓት ላይ ያሉት ደግሞ ከምታስቡት በላይ ጠላታማቾች ነበሩ በ crusade በመስቀል ጦርነት ምክንያት። ግን ሳላዲን በሳላዲን የመጣ በአይናችን የመጣ ነው የሚሉት። በቃ እንዴት ላስረዳሽ፣ ሳላዲን በጣም ትሁት፣ በጣም humble፣ በጣም ደስ የሚል መሪ ነው። እውነቴን ነው የምላችሁ እና እንደዚህ አይነት መሪዎች አሁንም ያብዛልን።
የሰልሐዲን አልአዩቢን ታሪክ ከዚህ በፊት እኛ በብዙ ታሪክ ሰምተነው ይሆናል። የኑር ሚዲያም ያው Islamic channel ላይ የማጠፉ ከሆነ ኢንሻአላህ ትሰሙታላችሁ ብዬ ጠብቃለሁኝ። ነገር ግን ደግሞ ለነሻሼ እንደዚህ አይነት እኛ ስንናገር የሚከፋቸው አሉ። ነገር ግን ደግሞ ከነሱ አካል የሆነ ሰው መጥቶ ደግሞ እንደዚህ የሙስሊሞች ታሪክ ምንም ሙስሊም ቢሆንም የተሰራ ዓለም የሚያውቀውን ገድል share ሲያደርጋቸው ምናልባት እስቲ positive የሆነ ሀሳብ ይኖራቸዋል ብለን ተስፋ እናደርጋለን። ለሁሉም አላህ ሂዳያን የሚሰጠው፣ ለሁሉም ሰዎች አላህ ሂዳያ እንዲሰጥ ዱዓ አድርጎ ወደ ቀጣይ ቪዲዮ እንሂዳ።
በቅርቡ አንድ ምን ተከሰተ መሰላችሁ? አንድ ሳውዲ ላይ ያለ አንድ ትልቅ ሸኽ እያጫወተን ሁለት ወጣቶች ጓደኛማቾች ናቸው። አንዱ ኢማኑ የጠነከረ ነው፣ አንዱ ዱርዬ ነው። ድንገት ቤት ቁጭ ብሎ እያለ ይላል አባት ደወለለት። ና እፈልግሃለሁ። ለምን? የሆነ ሰው አስቸግሮናል፣ ናማ አንድ እርምጃ ወስደንበት እንምጣ አለው። አባቱ ልውጣ ሲለው ልጄ የት ትሄዳለህ? መግሪብ ሰግዷል፣ ውዱ አድርግ፣ ተዘጋጅ፣ መስጊድ እንሄዳለን። አይ አስቸኳይ ጠርቶኝ ነው ልመለሳል። ልጅ ሩጦ ወጣ። ያ መኪና ይዟል።
ልጁ ጋር ደረሱ። እሱ ወርዶ እንኳን አልተጋጠሙ፣ አንተ ወርደህ ምተዋል። ሲደባደቡ ያ ማሸነፍ ሲጀምር ይሄ በመስኮት ቢላ ሰጠ። ይሄ ወጣት ቢላውን ተቀብሎ ሲሰነዝር ትቦውን ይቆርጠዋል። አንገቱ ላይ ደሙ ፈሰሰ። ያ ልጅ ሞተ። እዛ ሀገር ላይ ደግሞ ሸሪዓ ነው ያለ። ሞት በሞት ነው የሚተካው። ይሄ ልጅ የሞት ፍርድ ተፈርዶበት እስር ቤት ገባ። ይሄን በስህተት ነውና የተፈጠረው ሸምግል ተብሎ ይሄ ሸኻችን ሄደ እስር ቤት። ወጣቱን ልጅ አየሁታ፣ ምስኪን ነበራት። ጓደኛን ያሳሳት። 2 ዓመት ሙሉ እስር ቤት ውስጥ ነው ትምህርት አቋርጦ ቁርአን አቋርጦ። እዛ ውስጥ ገብቶ ግን ቁርአን ሐፈዘ፣ ቡኻሪና ሙስሊም ሐፍዞ ሞቱን ይጠባበቃል። ጓደኛ ምንመርጠው ህይወታችን ላይ ተጽዕኖ አለ። በንግዱ፣ ባናኗራችን፣ በስራ ህይወታችን፣ በትምህርት ቤት አስሐበል ከህፍ ላይ አላህ የሚያስተምረን ጥሩ ጓደኝነት አብሮነት እንድንማር።
ሙስሊሙ ማህበረሰብ ያው ቂሷ ይወዳል መቼም ቂሷ እንወዳለን ኢንሻአላህ። ቂሷው ላይ ግን ቂሷውን ብቻ ሰምቶ ከመሳቅ ባለፈ ወይ ደግሞ ከማዘን ባለፈ ግን ከቂሷዎች በጣም ብዙ የምንማርባቸው የህይወት መርሆች አሉ። ብዙ የምንማርባቸው መማር የሚገባን ብዙ ነገሮች አሉ። በህይወታችን እኛ ደርሶብን ብቻ ሳይሆን ነገር ግን ደግሞ በቁርአንም በሀዲስም በሚነገሩ ቂሷዎች ብዙ የህይወት መስመሮችን የምናይበት ነው ኢንሻአላህ ብዬ አስባለሁኝ። ለዛም ደግሞ ወደ እናንተ ኢንሻአላህ share እያደረግኳቸው ቆይቻለሁ እስካሁን ድረስ። ለዛሬ እንግዲህ ያዘጋጀኋቸው ቪዲዮዎች እነዚህ ነበሩ። በጣም እንደወደዳችኋቸው አልጠራጠርም የኑር family ዎች። Next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮዎች የምንገናኝ ይሆናል። እስከዛው ድረስ ግን የኑር family ዎች ሁላችሁም like፣ subscribe እያደረጋችሁ እንድትቆዩ ግብዣዬ ነው። ለዛሬ والسلام عليكم ورحمة الله تعالى وبركاته።